ነገ ንግግር ያደርጋሉ። በዛና በሌሎችም ጉዳዮች ላይ፣ በልማት ጉዳዮች ላይ፣ በጸጥታ ጥበቃ ምክር ቤቱ የኒውክሌር ማስወገጃ እንቅስቃሴ የከፍተኛ ደረጃ ስብሰባ ላይ፣ በቱበርክሎሲስ ላይ እየተደረገ ስላለው ጥረት እና በሌሎችም ጉዳዮች ላይ ከአቶ መለስም ጋር እየተመላለስን ከውስጥም እንደዚሁ ቀጥታ ዘገባዎችን አቀርብላችኋለሁ። እንግዲህ የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ በተመቻቸው ሰዓት በአቶ መለስም እገዛ ላገኛቸው እሞክራለሁ። በቀጥታ ይዤላችሁ ለመቅረብ ጥረት አደርጋለሁኝ። አብራችሁን ስለቆያችሁ በጣም አመሰግናለሁኝ። አብራችሁን ቆዩ። ሰሞኑንም ሰሎሞን አባተ ነኝ ለአሜሪካ ድምፅ ኒውዮርክ። አመሰግናለሁኝ አቶ መለስ።
በሌላ በኩል አድማጮች፣ ባለፈው የአውሮፓ ዓመት 1,600,000 ሰው በቲቢ መሞቱን የተባበሩት መንግስታት ድርጅት አስታውቋል። የመንግስታቱ ድርጅት በቲቢ ላይ ለመነጋገር ለመጀመሪያ ጊዜ በከፍተኛ ደረጃ ተገናኝቶ መክሯል። ሰሎሞን አባተ በዚህም ላይ አጭር ዘገባ አለው። አልተሰናበተንም። በስልክ ይዘነዋል። መቀጠል ትችላለህ ሰሎሞን።
አመሰግናለሁ ሰሎሞን። እንደምን ዋላችሁ። በድጋሚ እንኳን ለብርሃነ መስቀሉ አደረሳችሁ። ቀደም ሲል ተመልካቾቻችን ያልኩት ከአቶ መለስ ጋር እየተነጋገርኩ ሳለሁኝ በፌስቡክ live በቀጥታ እየተላለፈ የነበረ ቃለ ምልልስ ስለነበረ ነው። ስለዚህ ፌስቡክ ላይ ሄዶ ተጨማሪ መረጃ ከአቶ መለስ ቃለ ምልልስ ማግኘት ይቻላል። አሁን ወደ አነሳኸው ጥያቄ ሰሎሞን ልመለስና የተባበሩት መንግስታት ድርጅት የቱበርክሎሲስን ጉዳይ የፖለቲካ ጉዳይ ነው ብሎታል። ባለፈው የአውሮፓ ዓመት ውስጥ መንግስታት ባወጧቸው ሪፖርቶች መሰረት 6.5 ሚሊዮን የሚሆን ሰው ቲቢ እንዳለበት ተረጋግጧል። ሌሎች ከ3.5 ሚሊዮን በላይ ደግሞ ለቲቢ መጋለጣቸው በምርመራ ባይረጋገጥም የተያዙ ሊሆኑ እንደሚችሉ ተገምቷል። ባለፈው ዓመት በቲቢ ምክንያት ሞቷል ከተባለው ከ1.5 ሚሊዮን በላይ ሰው ከ300,000 የሚበልጡት ሞት ከኤችአይቪ ኤድስ ጋር የተያያዘ እንደሆነ ተገልጧል። ከዓለም ሕዝብ ሩብ ያህሉ የቲቢ አምጪ ተውሳክ በሰውነቱ ውስጥ ያለ ሲሆን ከዚያ ቁጥር ውስጥ ከ10 እስከ 15% የሚሆነው በመጪ ጊዜያት ወደ ሙሉ የቲቢ ህመምተኛነት እንደሚሸጋገር የዓለም የጤና ድርጅት አሳስቧል። ለቲቢ መዛመትና ህመም አብዝተው ተጋላጭ ናቸው የተባሉት ዕድሜያቸው ከ5 ዓመት በታች የሆነ ህጻናት፣ መጠለያ የሌላቸው ሰዎች፣ የጤና ጥበቃ ሰራተኞች፣ አደንዛዥ እጽዋትና ቅመማ ቅመም የሚያዘወትሩና በየእስር ቤት ውስጥ የሚገኙ ታሳሪዎችና ጠባቂዎቻቸው መሆናቸው ተገልጿል። ለንክኪ ቅርብ የሆኑ ጨቅላ ህጻናት፣ የአካል ልውውጥ የሚደረግላቸው ሰዎች፣ ኤችአይቪ በደማቸው ውስጥ የሚገኝ፣ የደም ቅየራና ዝውውር የሚደረግላቸው እንዲሁም የሳምባ መታወክ ያለባቸው ሰዎች ለቲቢ ተውሳክ ይበልጥ ተጋላጭ መሆናቸውም ተገልጿል። ቲቢን በመጪዎቹ 12 ዓመታት ውስጥ ለማቆም በመንግስታቱ ድርጅት የሚመራ ዓለም አቀፍ ዘመቻ እየተካሄደ ሲሆን ለዚህ ከዘላቂ ልማት ግቦች አንዱ ለሆነው ዘመቻ ትልቁ መሳካት ትልቁ እንቅፋት የበጀት እጥረት መሆኑ በተለያዩ መድረኮችና በተለያዩ ባለስልጣናት እየተነገረ ነው። ትናንት የተካሄደውን የመንግስታቱ ድርጅት በከፍተኛ ደረጃ የተነጋገረበትን ጉባኤ የመሩት የጠቅላላ ጉባኤ የወቅቱ ፕሬዚደንት ማሪያ ፈርናንዳ ኤስፒኖዛ ጋርሴስ እና የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ናቸው። ካለው ጊዜ አኳያ ለጊዜው እዚህ ጋር ደምደም ላድርግ። ዝርዝር ዘገባዎችን በመድረኩ ላይ ከተነሱ ተጨማሪ አስተያየቶችና ንግግሮች ጋር ይዤ በሌላ ዘገባ እመለሳለሁ። ለመንግስቶቻቸው በዚህ በመንግስታቱ ድርጅት አካባቢ ለመንግስቶቻቸው የድጋፍና የተቃውሞ ሰልፎችም በመንግስታቱ ድርጅት ደጃፍ ላይ እየተካሄዱ ናቸው። ዚምባብዌያውያን በሀገራቸው ላይ አሜሪካ የጣለቻቸውን ማዕቀቦች እንድታነሳ ጠይቀዋል። ሴራሊዮን ለአዲሱ ፕሬዚደንታቸው ቢዮ ያላቸውን ድጋፍ የገለጹበት፣ ቬኔዙዌላውያንና ኒካራጓውያን መሪዎቻቸውን አውግዘው ስልጣን እንዲለቁ የጠየቁበት ብዙ ሰልፎች እየተካሄዱ ናቸው። ሰሞኑንም በተከታታይ ይዤ እመለሳለሁኝ። እንግዲህ የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ዛሬ ማምሻውንም ንግግር ያደርጋሉ ተብሎ እየተጠበቀ ነው። ከነገ ወደ ዛሬ ተዛውሮ ከዚያም በቀጥታ አስተላልፋለሁኝ። ይኸው ነው። መልካም ቆይታ።
ሰለሞንን ለዘገባው እናመሰግናለን። ወደ መጽሔት ትንታኔ ተሸጋግረናል። ሰለሞንን ለዘገባው እናመሰግናለን። አሁን ወደ መጽሔት ትንታኔ ተሸጋግረናል።
በአዲስ አበባ ከተማ የተደረገው የጅምላ አፈሳና እስራት ስጋት ውስጥ እንደከተተው ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል አስታውቋል።
የኢትዮጵያ መንግስትም ሰብአዊ መብትን እንዲያከብር ጠይቋል። የፌዴራል ፖሊስ በበኩሉ በአፈሳ መልክ የተወሰደ እርምጃ እንደሌለ ገልጾ የታሰሩት ሰዎች ተለይተው በወንጀል ከሚጠረጠሩት ውጪ የቀሩት እንደሚለቀቁ አስታውቋል። ጽዮን ግርማ ዝርዝሩ አላት።
ከመስከረም 2 ጀምሮ በአዲስ አበባ ከተማና ዙሪያዋ የኦሮሞ ነጻ አውጪ ግንባር ኦነግ አመራር አባሎችን አቀባበል ዝግጅትን ተከትሎ በተቀሰቀሰ ግጭትና በተፈጸመ ጥቃት የብዙ ሰው ሕይወት ለመጥፋቱ ምክንያት መሆኑ ሲዘገብ ሰንብቷል። ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል ከተለያዩ ሆስፒታሎች አገኘሁት ያለውን መረጃ ጠቅሶ በዚህ ግጭትና ጥቃት 58 ሰዎች መገደላቸውን ይፋ አድርጓል። የፌዴራል ፖሊስ ኮሚሽን ቁጥሩ አምነስቲ ያለው ሊሆን እንደሚችል ለአሜሪካ ድምጽ መናገራቸውም ይታወሳል። ሰኞ ዕለት መግለጫ የሰጡት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ደግፌ በዲ በአዲስ አበባ የ28 ሰዎች ሕይወት ማለፉን ገልጸዋል። እርሳቸውን ተከትሎ በትላንትናው ዕለት ለሀገር ውስጥ መገናኛ ብዙሃን መግለጫ የሰጡት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አህመድ ሸዴ ከመስከረም 2 ጀምሮ የተለያዩ የፖለቲካ ኃይሎችን ለመቀበል በደጋፊዎቹ መካከል በተፈጠረ ያልተገባ ፉክክር ግጭቶች መፈጠራቸውን አስታውሰው ግጭቶቹ እየሰፉ ሄደው በቡራዩ 27 ሰዎች፣ በአዲስ አበባ ደግሞ 28 ሰዎች፣ በጥቅሉ 55 ሰዎች ሕይወታቸው ማለፉን ተናግረዋል። ከታሰሩ ሰዎች ጋር በተያያዘ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሜጀር ጀነራል ደግፌ በዲ ለአሜሪካ ድምጽ በሰጡት መግለጫ 3000 ያህል ሰዎች መታሰራቸውን፣ ከነዚህ ውስጥ ብዙዎቹ ሲለቀቁ 1204 የሚሆኑት ለትምህርት ወደ ጦላይ ማሰልጠኛ መወሰዳቸውን፣ 174 ደግሞ ለፍርድ እንደሚቀርቡ ተናግረዋል። ይህንኑ የእስር ሁኔታ ሲገልጹ ሰዎች ከጫት መቃም፣ ከሺሻ ማጨስና ተያያዥ ጉዳዮች ጋር ተይዘው የታሰሩ እንደነበሩ ጠቅሰዋል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ሰዎች የታሰሩበት መንገድንና በጅምላም ወደ ጦላይ መወሰዳቸውን ተቃውሞ መግለጫ አውጥቷል። የአምነስቲን መግለጫ በተመለከተ ማብራሪያ እንዲሰጡን የድርጅቱን የአፍሪካ ቀንድ ተመራማሪ አቶ ፍስሐ ተክሌን ማምሻውን አነጋግሬያቸው ነበር።
ያ እስር ተፈጸመበት አካሄድ የህግ አግባብ የለውም። የኢትዮጵያንም የዓለም አቀፍ ሕግን በጣሰ መልኩ የተፈጸመ ነው። አንደኛ ሰዎች ሺሻ ሲያጨሱ ወይም ጫት ስለቃሙ ነው ያሰርናቸው የሚል ነገር ነው ያለው አንደኛ። ሁለተኛ ደግሞ ያልተፈቀደ ሰልፍ ውስጥ ተሳትፈዋል ተብሎ ነው። ሶስተኛ ደግሞ ዝርፊያ ተብሎ ነው። ግን አያያዛቸውን በተመለከተም ወደ ጦር ካምፕ ተወስደዋል። ጦላይ ጦር ካምፕ ለተሃድሶ ትምህርት ተብሎ ማለት ነው። እና እነዚህ ነገሮች ያው ሰዎች የሚያዙት በህግ አግባብ ብቻ መሆን አለበት የሚባለው በግልጽ በተቀመጠ ህግ ያንን አያሟላም። ምክንያቱም ሺሻ ማጨስም ጫት መቃምም በኢትዮጵያ ህግ የተከለከለ ነገር አይደለም። ሁለተኛ ሰላማዊ ሰልፍ ውስጥ መሳተፍም እንደዚሁ የተከለከለ ነገር አይደለም። ሶስተኛ ደግሞ ከያዙበት ሁኔታ ቤተሰባቸው ርቀው ፍርድ ቤት ለጠበቃ ምንም access በሌለበት ሁኔታ፣ ተደራሽ ባልሆነ ሁኔታ ጦላይ ማለት ወደ 300 400 ኪሎ ሜትር ከአዲስ አበባ የራቀ ነው። ወደዛ ነው የተጋዙት እና ሰብአዊ መብታቸውን የሚጥስ ነው የሚለው እና በዶክተር አብይ የሚመራው መንግስት ከመጣ በኋላ ብዙ የሰብአዊ መብት መሻሻሎች አለ ብለን ሁሉም ሰው ሁሉም አካል ተስፋ በያዘበት ጊዜ እንደዚህ ወደ ኋላ የሚመልስ ነገር ታስቦናል የሚለውን ነገር ለመግለጽ ነው መግለጫ ያወጣነው።
የአዲስ አበባ ፖሊስም ለሀገር ውስጥ መገናኛ በሰጡት መግለጫ የፌዴራል ፖሊስንም እኛ እንዳነጋገርናቸው የሚሉት ምንድነው፣ በዚህ ሰዎች የያዝነው ከአዲስ አበባም ከቡራዩም ነው። ከቡራዩ ወደ 310 የሚሆኑ ሰዎች እንደውም አብዛኞቹ ከግድያ ጋር በተያያዘ ወንጀል፣ ከአዲስ አበባም እንደዚሁ የሰው ሕይወት አልፏል፣ በድንጋይ በመደብደብ በስለት ነገርም እንደዚሁ ከአዲስ አበባም አልፏል። በቀጥታ ከወንጀል ጋር የተያያዙ ነገሮችን ይዘናል። ሌሎቹን ደግሞ አጣርተን የምንለየው ይሆናል። ምክንያቱም ከዘር ጋር የተያያዙ ስድቦች፣ ዘርን ከዘር የሚያጋጩ አጸያፊ ስድቦች በሰልፉ ላይ ሲነሱ ነበረ። ሰልፉም ደግሞ ፍቃድ ያልተጠየቀበት ነበርና እንደዚህ አይነት ነገሮችን ሕግን ልናስከብር ስንል ደግሞ ያፈሳ ነው ይባላልና ሕግን ለማስከበር የወሰድነው እርምጃ ነው ብለዋልና አምነስቲ እንደዚህ አይነት ነገሮችን እንዴት ነው በሕግ አግባብ መያዝ ያለባቸው ይላል። እንደዚህ አይነት የተፈጸሙ ወንጀሎች ተፈጽመዋል ብሎ ሲያምን እንዴት ነው በህግ አግባብ ጉዳዩን ማየት የሚችለው ፖሊስ?
አንደኛው ያው ሰልፍ ላይ መሳተፍ ያልተፈቀደም ቢሆን ወንጀል አይደለም። ምክንያቱም የኢትዮጵያ ሕግም ዓለም አቀፍ ሕጉም ላይ ማስፈቀድ ግዴታ አይደለም። የማሳወቅ ግዴታ ሊኖር ይችላል። እሱም ያን ያህል ብዙ ግዴታ አይደለም። ለምሳሌ አሁን ሰኞ ዕለት የተካሄደውን ሰልፍና ከዛ ውስጥ የነበረውን ቡራዩ ውስጥ የነበረውን ግጭት በማውገዝ ነው የተወጣውና immediately በ emotion የተወጣ ሰልፍ ነው። ስለዚህ ለማሳወቅም እንትን ለማለትም ጊዜ አልነበራቸው። ይሄንን accommodate በሚያደርግ መልኩ ነው ህጉ መተርጎም ያለበትና ማሳወቅ የሚለው እንኳን ቢባል እሱን ባያሳውቅ ራሱ ያ tolerate መደረግ ያለበት፣ ምክንያቱም ለመብቶች መከበርና መተግበር ሰፊ ቦታ ሜዳ መኖር አለበትና እንደዚህ አይነት ነገሮች መንግስት tolerate ሊያደርጋቸው የሚገባ ናቸው፣ ሊታገሳቸው የሚገባ ናቸው። ምክንያቱም እንደዚህ መብቶችን ሰፋ አድርጎ ነው መተርጎም ያለባቸው። መመዘኛው ያ ነው። ሁለተኛ የተባለው ነገር ራሳቸው የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሰኞ ዕለት በሰጡት መግለጫ በግልጽ አስቀምጠውታል። ሺሻና እንትን ሲጠቀሙ የተገኙ ሰዎች ብለው ነው የተናገሩት። ይህን እንግዲህ ከፖሊስ ኮሚሽኑ የተገኘ መረጃ ነው። ስለዚህ ምንም እንትን የሚል ነገር አይደለም። ግን ያው ከመንግስት በኩል ከመንግስት ባለስልጣናት የሚሰጡት መግለጫዎች እርስ በርሳቸው የሚታጡ ስለሆነ ለዚህ ግራ መጋባት አድርገውናል እንጂ ከራሱ ከፖሊስ ኮሚሽን የተሰጠ ሺሻ ሲጠቀሙ የነበሩ ሰዎችን ይዘን መክረን ለቀናል ያሉት። ህግም ስናስከብር በህግ መሰረት ነው። የህግ ማስከበር ያልተወሰነ ስልጣን አግባብ የሌለው ስልጣን አይሰጥም። ስለዚህ ሰዎች ሲታሰሩ የሚፈጸሙ ስነ ስርዓቶች አሉ። ጠበቃ ሊያገኙ ይገባቸዋል። ቤተሰባቸው ጋር ሊያገኙ ይገባቸዋል። በተወሰነ ሰዓት በተቻለ መጠን በ48 ሰዓት ውስጥ ፍርድ ቤት ሊቀርቡ ይገባል። ብዙዎቹ ለምሳሌ 1200 የሚሆኑት ከቤተሰብ ከእንትን በማይገናኙበት ሁኔታ ተይዘው እንደገና አሁን ደግሞ ወደ ጦላይ ጦር ካምፕ ነው የተጓዙት። እንደዚህ አይነት ቦታዎች ላይ የማይታወቁ የማሰሪያ ቦታዎች ላይ ሰዎች ሲጋዙ ደግሞ ለተለያዩ እንግልትና አንዳንዴ ደግሞ ለስቃይ torture የሚባለው የሚያጋልጥ ነው። ምክንያቱም official የሆኑ የእስር ቦታዎች ላይ ሰዎች ይከታተሏቸዋል፣ ጠበቃ ያያቸዋል፣ ቤተሰብ ያያቸዋል።
በግልጽ በሚታወቅ
እዛ ላይ ሲሆን የሚከታተሏቸው አካላት አሉ። የኢትዮጵያ ሰብአዊ መብት ኮሚሽንም ሊሆን ይችላል፣ ቀይ መስቀልም ሊሆን ይችላል፣ ሌሎችም ይከታተላሉ። እነዚህ ግን የማይታወቁ ምንም በሕግም እንደ እስር ቤት ያልተቋቋሙ ቦታዎች ላይ ሰዎች ሲታሰሩ ግን ይህ ክትትል የለም። ማንኛውንም ነገር ሊደረጉ ይችላሉ ሰዎቹ። ስለዚህ እንደዚህ አይነት ነገሮች መፈጸም የለባቸውም። በኢትዮጵያ ሕግም በኢትዮጵያ ሕገ መንግስትም በዓለም አቀፍ ሕግም ላይ የተቀመጡትን የሰብአዊ መብት እንትኖች የሚጥሱ ነው። ስለዚህ ሕግ ማስከበሩ ልክ ነው። ጥቃት ላይ የፈጸሙ የጥላቻ መልእክት የሚያስተላልፉ ንግግሮችን ያደረጉ ሰዎች በሕግ መሰረት ሊጠየቁ ይገባል። ግን ሲጠየቁም ደግሞ በሕግ አግባብ መሆን አለ።
ስለዚህ ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል አሁን ከኢትዮጵያ መንግስት ምንድነው የሚጠይቀው? የኢትዮጵያ መንግስት ምን ማድረግ አለበት ነው የሚለው?
እነዚህ ከህግ አግባብ ውጪ የተያዙ ሰዎች ወይ ወንጀል ፈጽመዋል ከተባለ ያለባቸው ማስረጃና የጣሱት ህግ ተጠቅሶ መከሰስ አለባቸው። ከዘመድ ከህግ ከፍርድ ቤት ርቀው የተያዙ ሰዎች ተመልሰው መምጣት አለባቸው። የማይታወቅ ወንጀል ፈጽመዋል ተብሎ የተያዙ ሰዎች ከዚህ በኋላ መያዝም የለባቸው። እንደዚህ አይነት ነገር መደገም የለበትም። እዛው አጋጣሚ ደግሞ የምንናገረው ሰልፍን በተመለከተ ያለው ህግ መስተካከል አለበት፣ ግልጽ መሆን አለበት። ሰልፍ እንዴት ነው የሚወጣው? ሰልፍ ላይ የፖሊስና የህግ አስከባሪው አካል ምንድን ነው? እንዴት ይደረጋል? እንዴት ነው ኃይል የሚጠቀመው? መቼ ነው የሚለው ነገር ግልጽ መሆን አለበት እና ይህንን በተመለከተ ያው የህግ ለውጥ የአሰራር ለውጥ መታየት አለበት። ስለዚህ እስካሁን የተገኘውን በሰብአዊ መብት በኩል ያለውን ተስፋ የሚያጨልሙ እርምጃዎች ባይወሰዱ ጥሩ ነው የምንለው።
በሌላ በኩል ባለፈው ሳምንት አርብ ከዚሁ ከእስር ጋር በተያያዘ የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማልን አነጋግሬያቸው ነበር። ኮሚሽነር ዘይኑ በእለቱ እንደገለጹልን ከቡራዩ ከ300 በላይ ሰዎች በቀጥታ ከግድያ ጋር በተያያዘ ተጠርጥረው መታሰራቸውን፣ እንደዚሁም ደግሞ በአዲስ አበባ በቀጥታ ከግድያ ጋር በተያያዘና በሌሎች ጉዳዮችም ተጠርጥረው መያያዛቸውን፣ ተለይተውም ደግሞ ከግድያ ጋር በተያያዘ የታሰሩት ለፍርድ እንደሚቀርቡ ገልጸውልን ነበር። አያያዛቸውን በተመለከተ በጅምላና በአፈሳ እንደሆነ የሚቀርበውን ቅሬታ ጠቅሼ ሰዎች በአፈሳ እንዴት ይያዛሉ? በአፈሳ የተያዙትን ሰዎች እንዴትስ መለየት ይቻላል ስል ጠይቄያቸው ነበር።
አፈሳ መልክ እንዲታፈስ ታስቦ የሚሰራ ነገር የለም እና ግን እንደዚህ አይነት ስራ ሲሰራ ሁሉም ነገር perfect ነው ማለት ግን አይቻልም። Perfectly ይሄዳል፣ በቃ ምንም ስህተት አይኖረውም ማለት አይደለም። ስህተት ሊኖረው በእርግጠኝነት ይችላል። ግን የኛ ዓላማ አፈሳ አይደለም። የኛ ዓላማ ተጠርጣሪ በግድያ ወንጀል የፈጸሙ በወንጀላቸው እንዲጠየቁ ወደ ፍርድ ቤት እንዲቀርቡ፣ መታረም ያለባቸው ደግሞ ታርመው፣ ምክንያቱም ለሀገርም ሰላም ለራሳቸውም የታሰበውም ለውጥ ለሁሉም ነገር ይሄ የያዙት የብጥብጥ tendency ለማንም የማይጠቅም ስለሆነ፣ ለሀገርም የማይጠቅም ስለሆነ፣ አብዛኛው ህዝብ ደግሞ ለውጥ ፈላጊ ስለሆነ፣ የተወሰኑ ጥቂት ወጣቶች አብዛኛው ወጣት ለውጥ የሚፈልግ ከመሆኑ አንጻር ህግ በተላለፈ መንገድ፣ ህገ ወጥ በሆነ መንገድ ብሔር ለብሔር የሚያጋጭ መፈክር፣ ብሔርን ነጥሎ መስደብ፣ ጸያፍ የሆነ ስድብ በማሰማት እና ሁከትና ብጥብጥ መፍጠር የቻሉ ወጣቶች መታረም አለባቸው። ብዙ እንደመሆናቸው መጠን ሁሉም ለፍርድ አቅርቦ ከሶ ምን ብሎ ማለት የ transition ወቅት ስለሆነ ምናልባት እንደዛ ላናደርግ እንችላለን። ግን ሊታረሙበት የሚችሉበት መንገድ መፈለግ ስላለብን በሁለት ክፍለን ነው እና እንትን ያደረግነው። እና አፈሳ ግን በስህተት የታሰረ ሰው ካለ immediately ነው አጣርተን የምንፈታው። ምክርም ካስፈለገው መክረን የምንልክበት situation አለ እና ስለዚህ ያን ያህል የአፈሳ ፍላጎት የለንም። ስለዚህ በአፈሳ መልክ ታስቦ የተሰራ ስራ እንደሌለ ግን ህዝቡ በደንብ ማወቅ መቻል አለበት የሚለውን ቢያዝ ይሻላል።
ኮሚሽነር ዘይኑ ጀማል አያይዘው መንግስት የሀገሪቱን ሰላምና ሕግን የማስከበር ጽኑ ፍላጎት እንዳለው ጠቅሰው ከዛ ጎን ለጎን ግን ወጣቶች የሀገራቸውን ሰላም ለማስጠበቅ ከጸጥታ አካላት ጎን መቆም እንደሚገባቸው አስገንዝበዋል።
በቀጣይ የተቀናጀ ስራ መሰራት አለበት። እኛ ብቻ አይደለም፣ የጸጥታ ኃይል ብቻ አይደለም፣ ባይዘው ይህን ስራ መስራት አለበት። ወጣቱ የሚታረምበት መንገድ ህዝቡም ራሱ በየአካባቢው ተደራጅቶ ወጣቱ እንዴት መታረም እንዳለበት ተባባሪ መሆን አለበት። የመንግስት መዋቅሮቹ በተገቢ ወጣቱን አደራጅተው በስራ ፈጠራና በተለያዩ ሌሎች የስልጠና ሌሎች ሌሎች ነገሮች የሚሰማሩበት መንገድ መሻት አለባቸው። በቃ ለዚህ ፈቃደኛ ያልሆኑ የማይተባበሩ ወጣቶችን በተመለከተም ህዝቡ እያጋለጠ የእርምት እርምጃ እንዲወሰድባቸው ማድረግ አለበት። ወጣቱ በዚህ መልኩ ታርሞ ካልቀጠለ አስቸጋሪ ነው የሚሆነው። በዚህ መልኩ መቀጠል አንችልም። በጣም አስቸጋሪ ነው። ወጣቱ ለራሱ ነው። ይሄ ሀገር ከተገነባም ይሄ ለውጥ ስር ሰዶ በዚህ ሀገር ውስጥ ዲሞክራሲ፣ ነጻነት፣ ፍትህ፣ እኩልነት፣ አንድነት ከተረጋገጠ ዋናው ተጠቃሚ ወጣቱ ነው። ባለፈውም እንደተናገርኩት ዋናው ተጠቃሚ የተወለደውም ያልተወለደውም ወጣት ነው። ስለዚህ ወጣቱ ይሄን አስቦ መጓዝ መቻል አለበት። ይሄን አስቦ የማይጓዝ ወጣት ጋር ህብረተሰቡን በደንብ ነቅቶ ሊያጋልጥ ይገባል። መታረም ያለበትን ሊታረም ይገባል። የመንግስት አስተዳደሮችን በዚህ ጉዳይ ላይ መፍትሄ ሊፈልጉ ይገባል። ስለዚህ የጋራ ትብብር ይጠይቃል። ፖሊስም ከዚህ አንጻር ከተለያዩ stakeholder ኦች ጋር ከወጣቱ ከራሱም ጋር ሆኖ ወጣቱ በጸጥታውም በሰላም ጥበቃውም በልማቱም እና በሚደረገው የዲሞክራሲ ስርዓት ግንባታውም ላይ ብቁ ተሳትፎ እንዲያደርግ፣ የህግ የበላይነት ላይ እንዲከበር በዚህ ሀገር ውስጥ የበኩሉን አስተዋጽኦ ከማድረግ አንጻር ፖሊስም ከወጣቱ ጋር አብሮ የሚሰራበት እቅድ አውጥቶ ይንቀሳቀሳል።
የታሰሩ ሰዎችን በተመለከተ በትላንትናው ዕለት መግለጫ የሰጡት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ አህመድ ሽዴ በቡራዩ ከተማ በግጭቱ ተሳትፈዋል በሚል የተጠረጠሩ 394 እንዲሁም በአዲስ አበባ 170 ሰዎች በቁጥጥር ስር ምርመራ እየተደረገባቸው እንደሆነ፣ በአዲስ አበባ ግጭቱ እንዲቀጣጠል አድርገዋል በሚል የተጠረጠሩ 1200 ሰዎችን በቁጥጥር ስር መዋላቸውን ተናግረዋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
እናመሰግናለን። የብሔር አማራ ዲሞክራሲያዊ ንቅናቄ የለውጡ ቀጣይነት ለአማራ ሕዝቦች ተጠቃሚነትና ዲሞክራሲያዊነት በሚል መሪ ቃል ዛሬ ማምሻውን በባህር ዳር ተከፍቷል። ለ4 ቀናት የሚቆየው የብአዴን ጉባኤ ልዩ ልዩ ውሳኔዎችን ያሳልፋል ተብሎ ይጠበቃል። ከባህር ዳር ዘጋቢያችን አስቴር ምስጋናው ዝርዝሩን ልካለች።
የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ዛሬ ማምሻውን ነበር 12ኛ ድርጅታዊ ጉባኤውን የለውጡ ቀጣይነት ለአማራ ሕዝብ ተጠቃሚነትና ዲሞክራሲያዊነት በሚል መሪ ቃል የተጀመረው። በጉባኤው ከ1500 በላይ የድርጅቱ አባላት፣ ደጋፊዎች፣ ተጋባዥ እንግዶች በተገኙበት የድርጅቱ ሊቀመንበር አቶ ደመቀ መኮንን የመክፈቻ ንግግር አድርገዋል። አቶ ደመቀ በንግግራቸው በእኩልነት የሚያምን ነጻነት ወዳድና ኩሩ የሆነው የአማራ ሕዝብ ከስህተቶቻችን እንድንማር ጊዜ ሰጥቶናል። ጊዜ ከመስጠትም በላይ እኔን መስሎ ተለውጦ ይመጣል ብሎ እየጠበቀንም ነው። ይህንን ብርቅዬ እድል ደግሞ ድርጅታችን ብአዴን አያሳልፈውም ብለዋል።
ይህ አጋጣሚ እኛን የመሰሉ ድርጅቶች ሁልጊዜ የሚጎናጸፉት ጸጋ ሳይሆን ስንት ውጣ ውረድ አልፈው የሚያገኙት ብርቅዬ ዕድል ነው። ስለሆነ ለመላ ድርጅታችን አባላት፣ ለሕዝባችን በትዕግስቱና በተስፋው ልክ እንሰራለን ዘንድ ወገባችንን አስረን እንድንነሳ በዚህ ታሪካዊ መድረክ ላይ ቆሜ ጥሪዬን ሳስተላልፍላችሁ በታላቅ ትህትናና አክብሮት ነው። ብአዴን ለአማራ ሕዝብና ለመድረኩ የሚመጥን ቁመና ተላብሶ ለውጡን ለማስቀጠል በየደረጃው በአዳዲስ ትውልድ የተገነባ አመራር መገንባት ይጠይቀዋል። ይህ ጉባኤ ከዚህ አኳያ ከፍተኛ ኃላፊነት ይጠበቅበታል።
ሀገሪቱ አሁንም በተወጠሩ ሁለት የፖለቲካ ጽንፎች ማለትም በብሔርና በህብረ ብሔር የፖለቲካ መሃል ያለች ሲሆን ክልላችንም በዚህ ውስጥ ይገኛል። የአማራ ህዝብ ደግሞ በእኩልነት የሚያምን ከሌሎች ህዝቦች ጋር ወዶና ፈቅዶ የሚኖር ህዝብ እንደሆነ ብአዴን ያምናል ያሉት ሊቀመንበሩ በተለይ ወጣቱ ወቅቱ የሚጠይቀው አርበኝነት ይቅርታንና መደመርን ስለሆነ ፍልስፍናው ሊያደርገው ይገባል ነው ያሉት።
በሰለጠነው ዘመን አካሄዳችን በኃይል አስገዳጅ ከመሆን ይልቅ በሀሳብ ልዕልና አስረጂና አሳማኝ መሆን ይኖርበታል። ውድ የጉባኤው ተሳታፊዎች፣ ክቡራትና ክቡራን፣ እያንዳንዱ ወቅትና ዘመን አርበኝነትን ይጠይቃል። ለዚህ ትውልድ የአርበኝነት ብያኔ ድህነትን ከልብ መጸየፍና በልማት ድል መንሳት ነው። በዚህ የለውጥ ዘመን አርበኝነት ጥላቻን በፍቅር፣ ቂም በቀልን በይቅርታ፣ መከፋፈልና መናቆርን በመቻቻልና በመደመር መሻገር ነው። እኛ የዛሬዎቹ ትውልድ ባለቤቶች ለቀጣዩ ትውልድ የምናወርሳት ሀገር ለዜጎቿ የተመቸችና የበለጸገች ትሆን ዘንድ ይህንን የአርበኝነት ታሪካችንን የምናሳየው ከድህነትና ኋላቀርነት ጋር በምናደርገው ፍልሚያ ነው።
የህወሓት ተወካይ አቶ ጌታቸው ረዳ ባስተላለፉት መልእክት ዛሬ እንለወጥ ስንል ትናንት የት ደርሰን የት እንደተነሳን ቆም ብለን ማሰብ ይገባል ነው ያሉት አቶ ጌታቸው። ልማታዊ አስተሳሰባችንም ሳንረሳ የህዝባችንን ቁርኝት ማጠናከር አለብን ነው ያሉት።
የህዝቦቻችን ቁርኝት እኛው ያልፈጠርነው ስለሆነ ልናጠናክረው መትጋት ይገባን እንደሆነ እንጂ የፖለቲካ ጠባብ የፖለቲካ ጥቅምን ለማረጋገጥ ሲባል ነካክተን ልናበላሸው መሞከር የለብንም። ኃላፊነት የጎደለው ስራ ይሆናል። አሁንም በትክክለኛው ልማታዊ መንገድ እየተመራን የማንወጣው ፈተና እንደሌለ ለመላው የብአዴን ጓዶች ለማረጋገጥ እፈልጋለሁ። ህዝቦቻችን በጋራ የሚለሙባቸው ኮሪደሮች እንጂ ግጭት የሚቀጣጠልባቸው ቀጣናዎች አይኖሩንም።
ሁሉም ተፎካካሪ ፓርቲዎች በተወካዮቻቸው በአቶ የሺዋስ አሰፋ በኩል መልእክት ያስተላለፉ ሲሆን ጉባኤው የአማራን ሕዝብ ወደ ተሻለ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ የሚያሸጋግር እንደሚሆን ምኞታቸውን ገልጸዋል።
የብአዴን የለውጥ ኃይል የሆነው ክፍል የነበረበትን ጫና ተቋቁሞ የህዝባችንን ትግል በመቀላቀሉና ከፍተኛ አስተዋጽኦ በማድረጉ ዛሬም ልናመሰግነው እንወዳለን። ብአዴን ይህን የለውጥ ሂደት በተሻለ ጥንካሬና ወኔ በመምራት ዳር ለማድረስ በሚያደርገው እንቅስቃሴ ሁሉ ከብአዴን ጎን የምንሰለፍ መሆኑን ለማረጋገጥ እንወዳለን። ብአዴን ውጫዊውን ብቻ ሳይሆን ውስጣዊውን ለውጥም በማስቀጠል የድርጅቱን ቁመና በአጠቃላይ ከአማራ ሕዝብ ፍላጎትና ጥቅም አንጻር በመቃኘት ቀደም ሲል በተለያዩ አግባቦች ባመለከተው መሰረት የማስተካከያ እርምጃዎችን እንደሚወስድ እንጠብቃለን። የዛሬው ጉባኤ የአማራን ሕዝብ ወደ ተሻለ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ደረጃ የሚያሸጋግር እንዲሆን እየተመኘን አጠቃላይ በኢትዮጵያ ውስጥ የሚገኘው አማራ ሕዝባችን የመብት መጠበቅና የሕግ ከለላ እንዲኖረው ለማስቻል ድርጅቱ ለዚሁ ታሪካዊ ኃላፊነት።